ሮናልዶ ለፍቅረኛው ጆርጂና ሮድሪጌዝ የታገቢኛለች ጥያቄ አቅርቦላታል። ጆርጂናም እንግዲህ ጥያቄውን ተቀብላለች ተብሏል። እንግዲህ ሁለቱ እጮኛሞች ነበሩ እስካሁን ድረስ እንደሚታወቀው። እርግጥ አብረው ነው የሚኖሩት፣ ልጆችም አፍርተዋል። ግን ትዳር እስካሁን ድረስ እንዳልመሰረቱ የሚታወቅ ጉዳይ ነው። አሁን ግን ግንኙነታቸውን ወደ ላቀ ምዕራፍ እንዳሸጋገሩ መናገር ይቻላል። CR7 እና ጆርጂና 2016 ማድሪድ ስፔን ላይ እንደተዋወቁ ይታወቃል። እሷ በተለይ ደግሞ የጉቺ store ላይ እንዲሁ sales assistant ነበረች ወይም ደግሞ የሽያጭ ባለሙያ እንደነበረች ይታወቃል። CR7 ያኔ ያው ታዋቂ እግር ኳስ ተጫዋች ነው በሪያል ማድሪድ ቤት፣ ያኔ ነበር በይፋ የተዋወቁት ማለት ነው። ከዛን ጊዜ አንስቶ በተለያዩ ጊዜያቶች ላይ ሲገናኙ ወይም ደግሞ date ሲያደርጉ ቆይቷል ማለት ነው። በአጠቃላይ ከጆርጂና ጋር ሁለት ልጅ እንዳለው ይታወቃል CR7። ከሷ በፊት ደግሞ ሶስት ልጆች እንዳሉት ይታወቃል። በዋናነት ክርስቲያኖ ሮናልዶ ጁኒየርን ጨምሮ መንታዎቹን ኤቫና ማቴዎን እንዲሁ 2017 ላይ በተለይ የ CR7 ልጆች ሆነው ወደዚህ ዓለም እንደመጡ ይታወቃልና ከጆርጂና ጋር ሁለት ልጆች አሉት፣ ቤላና እንዲሁም ደግሞ አላና የሚባሉ ሁለት ልጆች እንዳፈራ ይታወቃል። በአጠቃላይ አምስት ልጆች ባለቤት እንደሆነ ይታወቃል CR7። አሁን ግንኙነታቸውን ወደ ሌላ ምዕራፍ ሊያሸጋግሩ ከጫፍ ደርሷል። በተለይ ደግሞ ተጫዋቹን በተለያዩ ጊዜያቶች ላይ በስቴዲየም በማቅናት በጁቬንቱስም እያለ በማንቸስተር ዩናይትድም እንዲሁም ደግሞ አሁንም በሳውዲ አረቢያ ማለት ነው በሚጫወቱበት ስቴዲየም እየተገኘች ባለቤቷን ስታበረታታ ትታወቃለች። ጆርጂና የች አርጀንቲናዊት ሞዴል በዋናነት ሀኪሚን ያየ እንዴት CR7 ወደ ትዳር ይገባል የብዙዎች ሀሳብ እንደሆነ ይታወቃል። ግን የሀኪሚኖሎጂ የሚለውንም ትምህርት ያው CR7 በሚገባ ያጠና ይመስላልና ምናልባት አሁን ከውሳኔ ላይ ደርሷል። በአጠቃላይ እንደሚታወቀው ያው ከሀኪሚ ጋር በተያያዘ በተለይ ያለውን የእግር ኳስ ሀብት ወይም በእግር ኳስ ያካበታቸውን ሀብቶች በእናቱ ስም በማዞሩና ሚስቱ ስትፋታ የእሱን 50% ፈልጋለሁ ስትል እሷም 50% ፍርድ ቤቱ እንዲወሰን ተደርጎ በተለይ እሱ account ላይ ምንም የለም። ከእሱ account ግን የነበረውን ትንሽ ገንዘብም ግማሹ ለሀኪሚ እንድትከፍል መገደዱ የሚታወቅ ጉዳይ ነውና አሁንም CR7 የዓለማችን በጣም ውዱ ተከፋይ እግር ኳስ ተጫዋች እንደሆነ ይታወቃል። በጣም ከፍተኛ ሀብትም ካላቸው ሌሎች ቢዝነሶችም run ከሚያደርጉና በአጠቃላይ በዓለማችን ላይም ሀብታም ከሚባሉ ግለሰቦች መካከል አንዱ ነው CR7። ና አሁን ወደ ትዳር ዓለም ከመጣ ምናልባት አያድርገውና እንግዲህ ፍቺ ከመጣስ ይህን ነገር አስቦበታል ወይ የሚል ሀሳቦች ጎን ለጎን በብዙዎች እየተሰነዘረ የሚገኝ ሀሳብ ነው። ግን አሁን በጣም አርበው የቆዩበት መንገድ ብዙ ጊዜ መሰረትን ያደረገው እምነትና እምነት መሆኑና አሁን የዚህ ውሳኔ ላይ ሁለቱም ስለመድረሳቸው ለማወቅ ተችሏል። የ engagement ring ወይም ደግሞ የታገቢኛለች ጥያቄ አቅርቦ እሷም ተቀብሏለች። በቀጣይ እንግዲህ ዓለማችን ላይ የታየው ድል ያለው ትልቁ ድግስ ወይም ደግሞ ሰርግ በዋናነት ከ CR7 ጋር በተያያዘ ማለት ነው የሚጠበቀው ነው የሚል ሀሳብ በስፋት እየተንጸባረቀ ይገኛል። ከዛ ውጭ የአርቴታ ትልቁ እቅድ ሌላው መነጋገሪያው ርዕሰ ጉዳይ ሆኗል። በተለይ ሚኬል አርቴታ ከ2025 2026 የውድድር ዘመን የአርሰናል campaign እንግዲህ በይፋ እሁድ ይጀምራል። August 17 በፈረንጆች ኦልድትራፎርድ ላይ ሁለቱ golden oldies ማንቸስተር ዩናይትድ እና አርሰናል በኦልድትራፎርድ ስትሬትፈርድ ኤንድ ላይ በተለይ ደግሞ በዋናነት የማንቸስተር ዩናይትድም የአርሰናልም እግር ኳስ ደጋፊዎች እጅጉ በጣም የሚጠብቁት መርሃ ግብር ነው። በመክፈቻ መርሃ ግብር ላይ መገኘቱ ደግሞ እንግሊዝ ፕሪሚየር ሊግን አንድምታ እንዲሁ ደግሞ ይበልጥ አጓጊነቱን ከፍ አድርጎታል በዋናነትና በተለይ ደግሞ አርሰናል በሜዳው የሚያደርጋቸው መርሃ ግብሮች ላይ አንድ አዲስ ነገር እንዲደረግ ሚኬል አርቴታ ወስኗል ተብሎ እየተገለጸ ይገኛል። በኤምሬትስ ስቴዲየም የነበረውን ወደ ስቴዲየም መግቢያ መሿለኪያ ሽፋን እንዲወገድ አድርጓል። ብዙ ጊዜ ወደ ኤምሬትስ ሲገባ ሽፋኑ ይወጣል። ገና በጊዜ የነበረ ተጫዋቾች ልክ የሜዳውን ሳር እንዳጠናቀቁ ነበር almost መልበሻ ክፍል የገቡ ያክል የሚመስለው ማለት ነው። እና የተለየ ስሜትና ጫና መፍጠር የምንችለው የነበሩ ነገሮችን ስንቀይር ነው የሚለው ሚኬል አርቴታ የስቴዲየም ገጹ መቀየር አስፈላጊ ነው የሚል ሀሳብ ሰንዝሯል። የአርቴታ ሀሳብ የደጋፊውን ጩኸት ተጋጣሚ ቡድኖች ላይ ይበልጥ ጫና ውስጥ ለመክተትም ያግዛል የሚል ሀሳብ ነው የሰነዘረው። እያንዳንዱ ጥቃቅን ነገር እግር ኳስ ምን ደረጃ ላይ እንደደረሰ ለማመላከት ያክል ነውና በተለይ ሽፋኑ ብዙ ጊዜ ጨዋታዎችን ይገርዳልና ተጋጣሚ ተጫዋቾች በተለይ እኛ ላይም የበላይነት መውሰድ የሚችሉበትን አጋጣሚ ይዘረጋል የሚል ሀሳብ ነው ያለው። ወይም ደግሞ ተጋጣሚዎች ላይ ጫና ለመፍጠር ይህ ሽፋን አያስፈልግም የሚል ሀሳብ ነው ያለው ሚኬል አርቴታና የአርቴታ ሀሳብ በዋናነት የደጋፊውን ጩኸት ተጋጣሚ ቡድኖች ይበልጥ ጫና ውስጥ እንዲከቱ ለማሰብ ነው የሚል ሀሳቦች ጎን ለጎን እየተሰነዘሩ ይገኛሉ። ይበልጥ እንዲያስፈራራ ተጋጣሚ እንዲረበሽ ማድረግ ዋነኛው ዓላማችን ነው የሚል ሀሳብ ነው የሰነዘረው ሚኬል አርቴታ። እንግዲህ ይህ ጉዳይ ምን ያክል አዋጭ ይሆናል የሚለው እንግዲህ በቀጣይ ዓመት በስፋት የሚታይ ይሆናል። ከዛ ውጪ ማንቸስተር ሲቲ ፊታቸውን ወደ ሮድሪጎ ጎዬሽ ማዞራቸው ተገልጿል። የዚህ ብራዚላዊ የግል አድናቂ የሆነው ፔፕ ጋርዲዮላ ክለቡ ጃክ ግሪሊሽ እንዲሁም ደግሞ ጄምስ ማካቲና ሳቪኒዮን እነዚህን ሶስት ተጫዋቾች ከሸኙ በኋላ ሮድሪጎን ኤቲሃድ እንዲደርስ ትእዛዙ ለቼኪ ቤግሪስቴን አልጋ ወራሽ ለሆነው የቡድኑ አዲሱ technical director ለሆነው ሁጎ ቬይና መልእክት አስተላልፏል ተብሏል። እንግዲህ ሮድሪጎ ጎዬሽ በማድሪድ ጸንቶ የመቆየት እንዲሁም ቦታውን ለማስመለስ ጥረት ለማድረግ ወስኗል ብሎ ማርካ ቢዘግብም ተጫዋቹ ግን ዝውውሩ ሊያከናውን እንደሚችል የዝውውር expert ኡ ፋብሪዚዮ ሮማኖ መዘገቡ አይዘነጋም። ማድሪድ ተጫዋቹ ለመሸጥ ምንም ያቻኩላቸው ነገር የለም፣ ግን 87 ሚሊዮን ፓውንድ ወይም ወደ 100 ሚሊዮን ዩሮ ከቀረበላቸው ግን ተጫዋቹን ለመሸጥ ዝግጁ ይሆናሉ ተብሎ ይገመታል። እንደሚታወቀው የሰሜን ለንደኑ ክለብ ስፐርስ ሌላኛውን ብራዚላዊ ሳቪኒዮን ከሲቲ ለማስኮብለል በድርድር ላይ እንደሚገኙ መዘገቡ አይዘነጋም። ሳቪኒዮ ዝውውሩ ለመቀበል ደግሞ ፈቃደኛ መሆኑ ይበልጥ የመሸጥ እድሉን ያሰፋዋል። ምክንያቱም ጋርዲዮላ በክለቡ አንድ ደቂቃ መቆየት የማይፈልግን ተጫዋች በስብስብ ውስጥ እንዲቆይ አይፈልግም። ከዚህ በፊት ጆዋ ካንሴሎ ላይ የተፈጠረው ነገር ይታወቃል። ሌሎች ተጫዋቾችንም በምስክርነት ማቅረብ ይቻላል። በባርሴሎናም በሙኒክም በሲቲም በነበረው የጋርዲዮላ ቆይታ አንድ የአሰልጣኝነት quality ው በተለይ ደግሞ በክለቡ ጸንቶ መቆየት የማይፈልጉ የትኛውንም ተጫዋች ለማቆየት ምንም በተለይ ጥረት አያደርግም እንደሚታወቀውና ጋርዲዮላ በክለቡ መቆየት የሚፈልጉ ተጫዋቾችን ብቻ ይዞ ነው ልዩነቶችን ለመፍጠር ጥረት ማለት ነውና ሳቪኒዮ አሁን በተለይ ወደ ሰሜን ለንደን ለማቅናት ፍላጎት አሳይቷል መባሉ ደግሞ በሲቲ ቤት የመቆየት ዕድሉን በጣም ነው የሚያጠብበት። ወደ ሰሜን ለንደን ባቀናበት ቅጽበት ግን የ24 ዓመቱ ሮድሪጎን ማስፈረም ፍላጎት እንዳላቸው ነው ሲቲዎች እየተገለጸ የሚገኘው። ሪያል ማድሪዶች ከብራዚል የክንፍ አጥቂ ተጫዋች ሮድሪጎ ጋር በተያያዘ ስሙ በጣም በስፋት ከፕሪሚየር ሊግ ቡድኖች ጋር ሲያዝ እንደነበር የሚታወቅ ጉዳይ ነውና ክለቡን ይለቅ ይሆን የሚሉ ጥያቄዎችም ሲዘነዘሩ እንደነበር ይታወሳል። ሮድሪጎ የአርሰናል dream target ነው። በህልምም በቁምም የሚመኙት ተጫዋች ሮድሪጎ እንደነበር ይታወቃል። መድፈኞቹ ግን በዚህ ዝውውር መስኮት በተለይ ደግሞ ከጎረቤታቸው ምዕራብ ለንደን ኖኒ ማዱዌኬን እስኪያስፈርሙ ድረስ ስማቸው በጣም በስፋት ከተጫዋቹ ጋር በተደጋጋሚ ሲያዝ ቆይቶ እንደነበር የሚታወቅ ጉዳይ ነው። አሁን ግን የማዱዌኬ ዝውውር ከተከናወነ በኋላ የአርሰናልና የሮድሪጎ ነገር በጣም እየቀዘቀዘም እየደበዘዘ መጥቷል። አሁን ግን ማርሽ ቀይረው የገቡት ሲቲዎች የማካቲ፣ የግሪሊሽና የሳቪኒዮን ከክለባቸው ካሰናበቱ በኋላ ሰፊውን ሜዳና መድረክ ለሮድሪጎ ጎይሽ ለማስረከብ በዝግጅት ላይ ናቸው ተብሏል። ተጫዋቹ በአዲሱ አሰልጣኝ ዣቪ አሎንሶ ስር ቦታውን አስጠብቆ የመቀጠል ሁኔታ አጣብቂኝ ውስጥ ወድቋል ተብሏል። በክለቦች ዓለም ዋንጫ ላይ ተመራጩ ተጫዋች አርዳ ጉለር ሆኖ ታይቷል። ይህንን ተከትሎ ተጫዋቹም ክለቡን የመልቀቅ ፍላጎት እንዳለው ነበር እንግዲህ በርካታ ምንጮች ሲጠቁሙ የነበሩት። እንግዲህ አዲስ አሰልጣኝ አጨዋወት ፍልስፍናውና አዲስ የአጨዋወት መንገድን ይዞ ሲመጣ ቋሚ ተሰላፊ የነበሩት ተጫዋቾች ተቀያሪ፣ ተቀያሪ የነበሩት ደግሞ ቋሚ ተሰላፊነትን እድል ያገኛሉ። በዛ ሂደት የሮድሪጎና የአርዳ ጉለር ጉዳይ ያው እንደሚታይ ነው። እንግዲህ ካርሎ አንቸሎቲ ላይ ቋሚ ነበረ ሮድሪጎ፣ አርዳ ጉለር ተቀያሪ ወንበር ነበር። አሁን ደግሞ ዣቪ አሎንሶ ሲመጣ በእሱ አጨዋወት መንገድና ፍልስፍና ተቃኝቶ ለመሄድ ቋሚ ተሰላፊነት እድልን እያገኘ የሚገኘው ቱርካዊ አርዳ ጉለር ነው። ሮድሪጎ ደግሞ ቦታውን አስረክቧል ማለት ነውና በዋናነት ያንን ተከትሎ ተጫዋቹን በክለቡ ደስተኛ አይደለም የሚሉ ሀሳቦች በተደጋጋሚ ሲወጡ መቆየታቸው አይዘነጋም። ቀደም ብዬ እንዳነሳሁት ነው፣ ተጫዋቹ ስሙ ከአርሰናል፣ ከሊቨርፑልና ከማንቸስተር ሲቲን ጨምሮ ከተለያዩ ክለቦች ጋር ሲያዝ መቆየት ይታወቃል። አሁን ባለው ወቅት ሁኔታ ግን ሲቲ በተጫዋቹ ዝውውር ሂሳብ ከሪያል ማድሪድ ጋር ከስምምነት ላይ ቢደርሱ እንኳን ለተጫዋቹ በሳምንት 250 ሺህ ፓውንድ ማቅረብ መቻል እንደሚኖርባቸው ጎል ብራዚል ዘግቧል። ሮድሪጎ ጉዳይ ምንም እንደ ፈንጂ ቦምብ የሚጠበቅ ነው፣ ማለት የሆነ ሰዓት ላይ ምናልባት ድርድር ሊከናወን ከጫፍ ደረሰ ተብሎም ልንሰማ የምንችልበት ዝውውር ሊሆን ይችላል ተብሎ ይገለጻል። ሮድሪጎ በክለቡ ጸንቶ መቆየት ቢፈልግም እንደዚህ አይነት የሲቲ አይነት አማራጮች ቋሚ ተሰላፊ ሆኖ በዓለማችን ተወዳጅ በሆነ ሊግ ላይ የሚሰለፍበትን እድል የሚያገኝ ከሆነ ሻምፒየንስ ሊግም አለ፣ ለምን አይሄድም የሚል ሀሳቦች ሊሰነዘሩ ይችላሉና እስከ 2028 በቤርናባው የሚያቆይ ውል አለው። ግን በተለይ ደግሞ በቆይታው ጉዳይ ላይ በተለይ ከፍተኛ ጥረት አድርጎ ቦታውን ለማስመለስ ጥረት ያደርጋል የሚለውን ቁማር ይቆምራል ተጫዋቹ ወይስ ደግሞ የማንቸስተር ሲቲን ጥያቄ ይቀበላል? ከሮድሪጎ ጎየሽ ጋር በተያያዘ በቀጣይ የሚጠበቀው ጉዳይ ነው። ሲቲ ግን ተጫዋቹን ለማስፈረም ያላሰለሰ ጥረት እንደሚያደርጉ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዛ ውጪ ኤድዋርዶ ካማቪንጋ በድጋሚ ጉዳት አጋጥሞታል ተብሏል። ይህ ተጫዋች በቃ ከጉዳት ምንም መላቀቅ አልቻለም። የፈረንሳይ አማካኝ አሁንም ጉዳት እንዳጋጠመው ማድሪድ ዩኒቨርሳል አስነብቧል። በተለያዩ ጊዜያቶች ላይ ያጋጠሙትን ጉዳት በዝርዝር እናቀርበዋለን። በውድድር ዘመኑ በተለያዩ ጊዜያቶች ላይ ጉዳት አጋጥሞታል። ይሄ አማካኝ መስመር ተጫዋች ቡድኑ ባሳለፍነው የውድድር ዘመን ሄታፌን ከሜዳቸው ውጪ ተጉዘው በአርዳ ጉለር ብቸኛ ጎል 1-0 በሆነ ጠባብ ውጤት ባሸነፉበት መርሃ ግብር ላይ የብሽት ጉዳት አጋጥሞት ከሜዳ ተቀይሮ ለመውጣት መገደዱ አይዘነጋም። ታዲያ ከተደረገለት ምርመራ በኋላ ከዚህ የውድድር ዘመን ውጪ እንደሚያደርገው የማድሪድ እግር ኳስ ክለብ የሕክምና ክፍል አባላት በጊዜው ማሳወቃቸው የሚታወቅ ጉዳይ ነው። ያንን ተከትሎ ተጠባቂ የኮፓ ዴል ሬይ የፍጻሜ ጨዋታም ውጪ መሆኑም ይታወሳል። በተለይ ኮፓ ዴል ሬይ ላይም ያው በኤል ክላሲኮ ባርሴሎና ነበረ ጨዋታውን ማሸነፍ የቻለው። በአጠቃላይ ባርሴሎና በዚህ ዓመት አራት ጊዜ በተለያዩ አጋጣሚዎች ማድሪድ አግኝቶ የበላይነቱን የወሰደበት ባርሴሎና እንደነበር የሚታወቅ ጉዳይ ነው። ከዛ ውጪ ማድሪድ በውድድር ዘመኑ ላሊጋውን በድጋሚ ለማሳካት ከባርሴሎና ጋርም ሲያደርጉት በነበረው ፉክክር ላይ የካማቪንጋን ግልጋሎት በአብዛኛው አግኝቷል ማለት አያስደፍርም ወይም አንችልም። ብዙ ጊዜ ጉዳት ነበረ ተጫዋቹ እንደሚታወቀውና ተጫዋቹ በተጠናቀቀው የውድድር ዘመን ያጋጠመው የጉዳት መጠን በቁጥር ደረጃ አራት ጊዜ ነው። አምና በዚህ ሰዓት በሱፐር ካፕ የፍጻሜ ጨዋታ የዋዜማው ላይ ማለት ነው ጉልበት ጉዳት እንዳጋጠመ ይታወሳል ሳውዲ አረቢያ ላይ። ከዛ ውጪ ሁለተኛው ባሳለፍነው ህዳር ወር የጡንቻ ህመም እንዳጋጠመው የሚታወቅ ጉዳይ ነው። ከዛም በኮፓ ዴል ሬይ ቀደም ብዬ እንዳነሳሁት ከባርሴሎና ጋር በተደረገው መርሃ ግብር ላይ በጡንቻ ህመም ምክንያት አልተሰለፈም። እንዲሁም የሄታፌው መርሃ ግብር ደግሞ ያጋጠመው የብሽት ጉዳት አራተኛ ጊዜ አድርጓል። አሁን ደግሞ ከአምናው በቀጠለ ደረጃ የቁርጭምጭሚት ህመሙ እንዳጋጠመውና ቡድኑ ዛሬ ሪያል ማድሪድ ወደ ኦስትሪያ ያቀናሉ። የመጨረሻ የቅድመ ውድድር ጨዋታቸውን ከትሪዮል ጋር ያከናውናሉና በዚህ መርሃ ግብር ላይ አይሰለፍም በእርግጠኝነት። እንዲሁም ደግሞ በሳምንቱ መጨረሻም ከኦሳሱና ጋር የሚያደርጉት የ2025/2026 የውድድር ዘመን የስፔን ላሊጋ የመክፈቻ መርሃ ግብራቸው ላይ በተለይ ተጫዋቹ የሚሰለፍበት እድል እጅግ በጣም የመነመነና የጠበበ ስለመሆኑ እየተገለጸ ይገኛል። ጉዳቱ ለምን ያክል ጊዜ ከሜዳ ያርቋል የሚለው ጉዳይ ባይታወቅም ጁድ ቤሊንጋም በትከሻ ቀዶ ጥገና ምክንያት ለ3 ወር ላጣው ማድሪድ አሁን ካማቪንጋ መጎዳቱ የአማካይ መስመራቸው እንዳይሳሳ የሚያሰጋቸው ጉዳይ ነው። ምንም ጥያቄ የለውም። በቀጣይ ዓመትም ባርሴሎና የበላይነቱን እንዳይወስድ የሚያሰጋው ጉዳይ ይሄ ነው። ወይም ደግሞ አትሌቲኮ ማድሪድ የበላይነቱን እንዳይወስድ የሚያሰጋው ጉዳይ ይሄ ነው። ሪያል ማድሪድ ሁሌም ቢሆን ሶስተኛ ተመራጭ ነው አሁን ባለው ወቅት ሁኔታ። ምክንያቱም የአማካይ መስመራቸው በጣም ሳስቷል ከሚባሉ በላይ ፍሎሬንቲኖ ፔሬዝ ትልቁን ኃላፊነት መውሰድ ያለባቸው ግለሰብ ነው የሚሆኑት። ምክንያቱም ቶኒ ክሮስም ሆነ ሉካ ሞድሪች እያዩቸው በተለይ በእንቅስቃሴያቸው ፈዘው ልንለው እንችላለን። እነሱን መተካት የሚችሉበትን አማራጭ ሳይዘረጉ ቶኒ ክሮስ ጫማውን ሰቀለ፣ ሞድሪች ደግሞ ክለቡን ለቀቀ። ሁለቱም ቦታ ደግሞ የሁለቱም ተጫዋቾች ሚና ፌዴሪኮ ቫልቬርድ መሸፈን አይችልም። አንዴ ተከላካይ ይሆናል። ያለ ቦታው የሚያሰልፉበትም አጋጣሚ በርካቶች ናቸው። በተለይ ዣቪም ያን ፈለግ እንዳይከተል ብዙዎች የሚያሰጋውን ትሬንት መምጣቱ ነገሩን እልባት ይሰጠዋል። እርግጥ ነው ግን ፌዴሪኮ ቫልቬርድ የራሱን ሚና ነው ሊወጣ የሚችለው። ሁለቱን ተጫዋቾች መተካት አቅም ክህሎት ላይኖረው ይችላል፣ የለውምም ጭምርና በዋናነት ያን ነገር ለመጠገን በተለይ ክለቡ በስፋት በንቃት መንቀሳቀስ የነበረበት ቀደም ብሎ ነው የነዚህን አልጋ ወራሽ ማምጣት የነበረበት የሚል ሀሳብ በስፋት እየተሰነዘረ ይገኛል። ዞሮ ዞሮ ኦርሌን ቹዋሜኒም ሆነ ካማቪንጋ ደግሞ በተለይ የተጠበቀባቸውን ያክል አይደለም በማድሪድ እያሳዩ የሚገኙት። ቹዋሜኒ on and off ነው። ካማቪንጋም በጣም በተደጋጋሚ ለጉዳት ሰለባ እየሆነ የሚገኝ ተጫዋች ስለመሆኑ መናገር ይቻላል። ቤሊንጋም የለም። የአማካይ መስመራቸው በዳኒ ሴባዮስ እየተመራ ብዙ ርቀት ይጓዛሉ የሚለው ራሱን የቻለ ትልቅ ጥያቄ ስለመሆኑ ከወዲሁ ብዙዎች እያነሱ ይገኛሉ። በአጠቃላይ ካማቪንጋ ግን ለተወሰኑ ሳምንታት ያክል ከሜዳ ይርቃል ተብሎ እየተገለጸ ይገኛል። ከዛ ውጪ ቼልሲዎች ዣቪ ሲመንስን ለማስፈረም በተለዋጭነት ሶስት ተጫዋቾች ማቅረባቸውን ቢቢሲ ዘግቧል። የሲመንስ ዝውውር ወሰብሰብ እያለ ይገኛል። ከተጫዋቹ ጋር በግል ከተስማሙ ሰንበትበት ያሉት ቼልሲዎች በዝውውሩ ጉዳይ እስካሁን ድረስ ከሌፕዚጎች ጋር እየተነጋገሩና እየተደራደሩ ነው የሚገኙት። አሁን ባለው ወቅት ሁኔታ የጀርመኑ ክለብ ለተጫዋቹ ወደ 70 ሚሊዮን ፓውንድ ገደማ እየጠየቁ ይገኛሉ። ቼልሲዎች ደግሞ ገንዘቡን ለማቅረብ ብዙም ችግር ላይኖርባቸው ይችላል። ግን ከክለቡ መውጫ በር ላይ የቆሙ ተጫዋቾችን በመሸኘት ዝውውሩ ማከናወን የሚችሉበት አማራጭ ካለ ግን ያንን ነገር መጠቀም ይፈልጋሉ ተብሏል። ከዛ ውጪ የፒኤስአር የትርፋማነትና የይዘት ክፍፍል ስጋት ውስጥም ላለመውደቅ ተጫዋች በተጫዋች የሚለዋወጡበትን መንገድ ዘርግተዋል ተብሏል። በዚህም ክለቡን መልቀቅ እንደሚፈልግ በግልጽ ያሳወቀው ተስፈኛው የቀኝ ክንፍ የአጥቂ መስመር ተጫዋች የሆነው ታይሪክ ጆርጅ፣ ብዙዎች ቡካዮ ሳካን ይመስላል ይሉታል። በቦታም በቁመናም ያው ረዘም ይላል ታይሪክ ጆርጅ፣ እርግጥ ነው ግን በጣም የሚመሳሰሉ ተጫዋቾች ናቸው ከቡካዮ ሳካ ጋር። ታይሪክ ጆርጅ በቼልሲ ቤት ግልጽ ነው ያው የመሰለፍ ዕድል አያገኝም። ጭራሽ ኤስቴቫ ዊሊያን መጥቶ የማጥቃት እንቅስቃሴዎች ቼልሲ ቤት ያለው አማራጭ ይታወቃልና ተጫዋቹ ብዙ የሚሰለፍበትን እድል ስለማያገኝ ወደ ክለቡ መልቀቅ እንደሚፈልግ በይፋ አሳውቋል። ይህንን ተጫዋች በተለዋጭነት አቅርቧል። አንድ ነው። ሁለተኛው በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ቤት ሲግናል ኢዱና ፓርክ ላይ በዚህ ውድድር ዘመን ሙሉ ጊዜውን ያሳለፈው ኬርኒ ቹክዌሜካ ሌላው እንግሊዛዊ የአማካይ መስመር ተጫዋች በእጩነት ሌላው ያቀረቡት ተጫዋች ነው። እንዲሁም በቼልሲ የዝውውር ፖሊሲ ከሽፎ የቀረው ክሪስቶፈር ንኩንኩ ሶስተኛው በተለዋጭነት የቀረበ ተጫዋች ስለመሆኑ ለማወቅ ተችሏል ማለት ነው። ግን ያው ንኩንኩ የሻምፒየንስ ሊግ እግር ኳስን መጫወት ስለሚፈልግ ወደ ቀድሞ ክለቡ ይመለሳል ተብሎ አይገመትም። በሌሎቹ ተጫዋቾች ዙሪያ ግን ተጨማሪ ውይይቶችን ሁለቱ ክለቦች በዚህ ሳምንት እንደሚያደርጉ ይጠበቃል ማለት ነው። ከዛ በተጨማሪ ሌላው የዩናይትድን የክንፍ አጥቂ መስመር ተጫዋች የሆነው አሌሃንድሮ ጋርናቾን ለማስፈረም ከዩናይትድ ጋር ድርድሮችን እያደረጉ ይገኛሉ ቼልሲዎች። እንደሚታወቀው የዚህ ተጫዋች ዝውውር በነገራችን ላይ በዚህ ሳምንት ሊጠናቀቅ እንደሚችል ነው ዴቪድ ኦርንስቲን እየዘገበ የሚገኘው። ከአሌሃንድሮ ጋርናቾ ጋር በተያያዘ ተጫዋቹ ንቅሳት ቤት ታይቷል። ያው ንቅሳት ቤት መታየቱና መነቀሱ አይደለም፣ already ንቅሳት ያለው ተጫዋች ስለሆነ ብዙ የሚገርም ነገር አይደለም። ግን electronic vape ይዟል በእጁና ምንድን ነው የተጫዋች professional እግር ኳስ ተጫዋች ነው። ሌሎች ተጫዋቾች ለወጣት አዳጊ ተጫዋቾች አርአያ መሆን ሲገባው እንዴት ነው electronic vape ይዞ የሚታየው? የብዙዎች ሀሳብ ነውና ጋርናቾ በጣም እግር ኳስ ህይወቱን መስመር ማስያዝ መቻል ያለበት ተጫዋች ስለመሆኑ መናገር ይቻላል በግልጽና የጉዳይ በጣም በስፋት መነጋገሪያ ነው ከአሌሃንድሮ ጋርናቾ ጋር በተያያዘ ማለት ነው። ዞሮ ዞሮ የዚህን ተጫዋች ዝውውር ለማከናወን እጅግ በጣም ከጫፍ ስለመድረሳቸው እየተገለጸ ይገኛል። ቼልሲዎች በዚህ ሳምንት የዝውውርም ይፋ ሊደረግ ይችላል ተብሎ ይገመታል። ይህ በእንዲህ እንዳለ ኒኮላስ ጃክሰን ወይ ለኒውካስል ወይ ለቶተንሃም ወይ ለአስቶን ቪላ ወይ ደግሞ ለባየር ሌቨርኩሰን አሳልፈው በቋሚነት ከክለባቸው እንደሚሸኙ ይጠበቃል ማለት ነው። ቼልሲዎች በዝውውር መስኮቱ ስምንት ተጫዋቾችን አስፈርመዋል። አሁን ዣቪ ሲመንስና አሌሃንድሮ ጋርናቾን በማስፈረም በዝውውር መስኮቱ ያስፈረሟቸውን የተጫዋቾች ቁጥር መጠን ወደ 10 ከፍ አድርገው የዝውውር መስኮቱ ለማጠናቀቅ ፍላጎት አላቸው። የሸኟቸው ተጫዋቾችም አሉ። ስለዚህ በዝውውር መስኮቱ በወጪም በገቢም ጥሩ የተንቀሳቀሰ ቡድን ስለመሆኑ መናገር ይቻላልና ሲመንስን ለማጠናቀቅ የሲመንስን ዝውውር ለማጠናቀቅ ታይሪክ ጆርጅና ኬርኒ ቹክዌሜካ ላይ ተጨማሪ ሂሳቦችን ይጨምራሉ ተብሎ ይገመታል። ከዛ ውጪ ዶናሩማ ከፓሪስ ሴን ዠርሜን ስብስብ ውጪ ተደርጓል። እንግዲህ ያው እግር ኳስ ውለታ ቢስ ስፖርት ነው ይባላል። ዶናሩማ በዚህ ዓመት ለፓሪስ ሴን ዠርሜን የነበረውን እንቅስቃሴ ለተመለከተ እንዴት ከዩሮፓ በዚህ ከዩኤፋ ሱፐር ካፕ ጨዋታ ነገ ይደረጋልና ከቶተንሃም ሆትስፐርስ ጋር የሚያደርጉት መርሃ ግብር ላይ ውጪ እንዲሆን ተደርጓል። ማለት ወደ ጣሊያን አቅንተው እንግዲህ ዩዲኔዜ ስቴዲየም ላይ ነው ጨዋታው የሚደረገው ነገ ማለት ነውና ቢያንስ ይህንን መርሃ ግብር እንኳን አድርጎ ከቡድኑ ጋር የመጨረሻ ዋንጫ አሳክቶ እንዲለያይ እንዴት አልተፈቀደለትም? እግር ኳስ ምን ያክል ውለታ ቢስ ስፖርት እንደሆነ ሌላው አመላካች ጉዳይ ነው። በአጠቃላይ ጂያንሉዊጂ ዶናሩማ ውሉን አላራዝምም ማለቱን ተከትሎ ለሽያጭ የቀረበ ተጫዋች እንደሆነ ይታወቃል። ታዲያ በዩኤፋ ሱፐር ካፕ በአውሮፓ እግር ኳስ አወዳደሪ አካል ከሚከናወኑ የውድድር ምዕራፎች መካከል የክለቦች የውድድር መድረክ አንደኛ እርከን የሚሰጠውን የአውሮፓ ሻምፒየንስ ሊግና ሁለተኛ እርከን የሚሰጠውን የአውሮፓ ሊግን ያሳኩ ቡድኖች እርስ በርስ የሚያገናኘው የሱፐር ካፕ ጨዋታ በነገው ዕለት እንግዲህ በዩዲኔዜ ጣሊያን እንግዲህ በዩዲን ስቴዲየም በስታዲዮ ፍሪዌሊ ላይ ጨዋታቸውን ያደርጋሉ ሁለቱ ቡድኖች ማለት ነውና ከዚህ ጨዋታ ጋር በተያያዘ ምናልባት የቡድኑ ስብስቡ ይፋ ሲደረግ ነው እንግዲህ ጂያንሉዊጂ ዶናሩማ ከስብስቡ ጋር አብሮ እንደማያቀና ለማወቅ የተቻለው ማለት ነው። የ30 ዓመቱ ጣሊያን የግብ ጠባቂ እኮ በዚህ ዓመት በባላንዶርም ያሲን ትሮፊን ጨምሮ በአውሮፓ እግር ኳስ አወዳዳሪ አካል ዩኤፋም የዓመቱ ምርጥ ግብ ጠባቂ ብሎ የሚሸልመው ተጫዋች እሱ ነው፣ ዶናሩማ ነው። በዚህ ዓመት ያሳየው እንቅስቃሴ ያንን ነገር በደንብ ስለሚያሳይ ማለት ነው። 36 ጨዋታ አድርጓል። 9 ጊዜ መረቡን ሳያስደፍር የወጣ ግብ ጠባቂ ነው። 32 ጎሎችን አስቆጥሯል። የቡድኑ የአራትዮሽ ዋንጫ ክብር ላይ ቀጥተኛ ተጽዕኖ ከነበራቸው ግብ ጠባቂዎች መካከል አንዱ ነው። እርግጥ ነው ከአሰልጣኝ ሉዊስ ኤንሪኬ ያጨዋወት መንገድና ፍልስፍና ጋር በእግሩ ምቾት ተሰምቶት ላይጫወት ይችላል። ግን ክለቡ በሚፈልገው ሰዓት ላይ step up ያደረገ ግብ ጠባቂ ስለመሆኑ መናገር ይቻላል። በአጠቃላይ በእግር ኳስ ሕይወቱ በጣም ከፍተኛ ይሄ ትልቁ የሚባለውን የእግር ኳስ ሕይወት ዶናሩማ እንዳሳለፈ መናገር ይችላል። የከፍታው ዓመት ነበር ቢባል ብዙ ማጋነን ስለማይሆን ማለት ነው እና በሳምንት 734 ሺህ ፓውንድ ክፍያ ያገኛል። ያንን ክፍያ ቀንሶ አዲስ ውል እንዲፈርም ሊያግባቡት ቢሞክሩም ተጫዋቹ ግን ያው ውሉን ለማነው ሳምንታዊ ክፍያውን ለመቀነስ ፍላጎት የለውም። ያንን ተከትሎ በ26 ሚሊዮን ፓውንድ ያቀረበ ክለብ ካለ ተጫዋቹን መውሰድ ይችላል ብሎ በይፋ በተለይ ደግሞ ፓሪስ ሴን ጀርሜን ማለት ነው ተጫዋቹን በይፋ ለሽያጭ አቅርቦታል ማለት ነው። ከዛ በተጨማሪ ወጣቱ የ23 ዓመት ፈረንሳይ ግብ ጠባቂ ሉካስ ቼቫሊየር፣ የወቅቱ የፈረንሳይ ውድ ሂሳብ የወጣበት ግብ ጠባቂ ማለት ነው፣ ዶናሩማን ተክቶ እንግዲህ ፓሪስ ሴን ጀርሜን ደርሷል። ተክቶ ብንልበት ምክንያት በግልጽ አሁን ከስብስቡ ስለወጣ ዶናሩማ መመለሻ ብር አይኖረው ማለት ነው። በይፋ ስሙ ከማንቸስተር ዩናይትድ ጋር በጣም በስፋት ነው እየተያዘ የሚገኘው። ዩናይትድ ይህን ነገር ከግምት በከተተ መልኩ ይፋ የዝውውር ጥያቄ በዚህ ሳምንት ያቀርባሉ ተብሎ ይገመታል ማለት ነው። ይህ በእንዲህ እንዳለ ሉካስ ቼቫሊየር አዲስ ወጣቱ የ23 ዓመት ግብ ጠባቂ ማለት ነው ለፓሪስ ሴን ጀርሜን የመጀመሪያ ጨዋታውን በዩኤፋ ሱፐር ካፕ ላይ በነገው ዕለት ያከናውናል ተብሎ ይገመታል ማለት ነው። የ30 ዓመቱ ጣሊያን የግብ ጠባቂ ጃንሉጂ ዶናሩማ ግን ወደ ኦልድ ትራፎርድ የማቅናት ፍላጎት እንዳለው ከተጫዋቹ አንደበት መገለጹ ዝውውሩ ሊከናወን የሚችልበት እድል ሰፊ ስለመሆኑ ከወዲሁ በስፋት እየተገለጸ ይገኛል። ከዛ ውጪ አርሰናል ኤቤሬቺ ኤዜን ለማስፈረም እጅግ በጣም ተቃርቧል የሚሉ መረጃዎች እየወጡ ነው የሚገኙት። Structural payment የአከፋፈል ሂደት ጋር በተያያዘ ሁለቱ ቡድኖች አሁን እየተወያዩና እየተነጋገሩ ይገኛሉ ተብሏል። አርሰናል በሁለት መንገዶች ይህንን ዝውውር ለማጠናቀቅ ፍላጎት አለው። የመጀመሪያው ጉዳይ 52 ሚሊዮን ዩሮ በቀጥታ ከፍሎ ቀሪውን ቀስ እያለ በቀጣይ ዓመት በቦነስ መልኩም እንዲሁም በጥቅማ ጥቅም መልኩም ቀሪዎቹን የውል ማፍረሻ የሚቀሩ ገንዘቦችን በዛ መንገድ ለመክፈል ፍላጎት አለው ተብሏል። ሁለተኛው ጉዳይ ፉትቦል ትራንስፈርስ ይዞት የወጣው መረጃ የሚያመላክተው ነው። እንግዲህ ደርሶኛል እንዳለው መረጃ መሰረት ፉትቦል ትራንስፈርስ አርሰናል በቀጥታ 34.3 ሚሊዮን ዩሮ ወይም ወደ 30 ሚሊዮን ፓውንድ በቀጥታ ለመክፈልና ቀሪውን 43.5 ሚሊዮን ዩሮ ወይም ወደ 38 ሚሊዮን ፓውንድ ደግሞ በመጪዎቹ 2 ዓመት የመክፈል structural payment ወይም ደግሞ ያከፋፈል ሂደት በሚሉት ጉዳዮች ላይ ክለቦቹ አሁን ባለው ወቅት ሁኔታ ንግግር ላይ ናቸው። እጅግ በጣም ዝውውሩ ለመከናወን ግን የተቃረበ ዝውውር ስለመሆኑ መናገር ይችላል። ኮሚኒቲ ሺልድን ካሳኩ በኋላ ኤዜ በተለይ ደግሞ ደረጃውን እየወረደ በነበረበት ሰዓት ላይ ከአንድ ደጋፊ ኤዜ ወደ አርሰናል ታቀና ነው የሚል ጥያቄ ተጠይቆ ነበርና በፈገግታ ነበረ መልሱን የመለሰው። ምንም አይነት እንቅስቃሴ ምላሽም አካላዊ እንቅስቃሴ አላሳየም። ፈገግ ብቻ ብሎ ደረጃውን ሲወርድ ታይቷልና ይህም ሌላ ምልክት ነው የሚል ሀሳቦች ጎን ለጎን እየተሰነዘሩ ይገኛሉ ማለት ነው። ክሪስታል ፓላስና አርሰናል በዚህ ተጫዋች ጉዳይ በጣም በስፋት ሲነሳ የነበረ ርዕሰ ጉዳይ እንደሆነ ይታወቃል። አርሰናል ምናልባት ዋንጫ ጋር ለመተሳሰር የሚቀረው ብቸኛው ዝውውር በሚል በብዙዎች እየተገመተ የሚገኝ የዝውውር ጉዳይ ነው የኤቤሬቺ ኤዜ ጉዳይ ማለት ነው። በነገራችን ላይ ኮሚኒቲ ሺልድ ጨዋታ እየተጫወቱ በነበረበት ሰዓት ላይ የአርሰናል technical director አንድሪያ ቤርታም በዌምብሌይ በመገኘት የተጫዋቹን ሁኔታ ሲከታተሉ ቆይተዋል። እንዲሁም ደግሞ የክለቡ በተለይ co-owner ወይም ደግሞ አብሮ በአብላጫነት ክለቡ የሚያስተዳድረውና እንዲሁም ደግሞ የክለቡም chairman ሆኖ የሚያገለግለው ስቲቭ ፔሪሽም በተለይ ደግሞ ከስልኩ ጋር በተለይ ዋንጫ ሽልማት ስነስርዓት ላይ እያለ ስልኩ ላይ ተጥዶ እንደነበር የሚታወቅ ጉዳይ ነው። በዋናነት ደግሞ ክለቡ ወጪም ገቢም ሊኖረው እንደሚችል እየተገለጸ ይገኛል። ትልቁ ጉዳይ ክሪስታል ፓላስ ኤቤሬቺ ኤዜን ከመሸኘታቸው ጎን ለጎን የእሱን ተተኪ ማግኘታቸው ማረጋገጥ ይፈልጋሉ ተብሏል። በመጀመሪያ ተጫዋቹ ያው 27 ዓመቱ ነው። በግል ጥቅማ ጥቅም ተስማምቶ ጨርሷል። በኤዜ ቤት ስራዬን ጨርሻለሁ፣ ማነው በፓላስ የቤት ስራዬን ጨርሻለሁ ብሏል ኤዜ። ስለዚህ አሁን ዝውውሩን ለማከናወን imminent ነው ወይም ደግሞ በጣም ዝውውሩ የመከናወን እድሉ በጣም ሰፊ ወይም ደግሞ ከጫፍ የደረሰ ዝውውር ስለመሆኑ መናገር ይቻላል። Structural payment ጉዳዮች ላይ መስማማትና ክሪስታል ፓላስ ደግሞ ተተኪውን ለማግኘት ቢያንስ ድርድሮችን መጀመር መቻል እንዳለባቸው ነው የተገለጸ የሚገኘው ማለት ነው። አርሰናል ባለፉት 3 ዓመታት ሶስት ደረጃን ይዞ እንዲያጠናቅቅ ምክንያት ከነበሩት ጉዳዮች መካከል ሁነኛ በሳል የሆነ የአጥቂ መስመር ተጫዋች አለመኖር የሚለው ጉዳይ እንዳለ ሆኖ low block ላይ መሰረት የሚያደርጉ ቡድኖች ወይም ደግሞ ኳሱን ሰጥተው ክፍተቶችን ባለመፍጠር ሙሉ ተጫዋቾቻቸውን የሚከላከሉ አይነት በጣም መንገድ ዘግተው የሚንቀሳቀሱ ቡድኖችን ሲያገኝ ግን መድፈኞቹ ምላሽ ሲያጡ ታይተዋል። በተለይ በተጠናቀቀው የውድድር ዘመን አምና 14 ጨዋታዎች ላይ በአቻ የወጡበት መርሃ ግብር ለዚህ ማሳያ ነውና 14 ጨዋታ ላይ ሁለት ነጥቦችን ጥለዋል። እንግዲህ በጣም ከፍተኛ ነጥብ ስለመሆኑ መናገር ይቻላል። ያንን ለማጠናከር ነው አርሰናል ይበልጥ ኤቤሬቺ ኤዜን ለማስፈረም ጥረት ሲያደርጉ የነበረው። በኮሚኒቲ ሺልድ ጨዋታ ላይ ተጫዋቹ ከግራ ክንፍ ሲነሳም ተመልክተነዋል። ይህ ማለት ማርቲኔሊ ሲነሱ የነበሩ ጥያቄዎችንም ለመመለስ ያስችሏል ተብሎ ይገመታል ማለት ነው እና በአጠቃላይ ኤቤሬቺ ኤዜ ለክሪስታል ፓላስ እጅግ በጣም አመርቂ እንቅስቃሴ ካደረጉ ተጫዋቾች መካከል ስሙ ይጠቀሳል። 2020 QPR ለቆ ፓላስ እንደተቀላቀለ የሚታወቅ ጉዳይ ነው። አርሰናል ይህን ዝውውር ሲያከናውን QPR የ15% የትርፍ ተካፋይ ይሆናል ማለት ነው። በሴልኸርስት ፓርክ ቆይታው በአጠቃላይ 146 ጨዋታዎችን አድርጓል። 34 ጎል አስቆጥሮ 23 ኳስ አመቻችቶ ያቀበለ ተጫዋች እንደሆነ መናገር ይቻላል። መድፈኞቹ በዚህ ዝውውር መስኮት ስድስት ተጫዋቾችን ለማስፈረም 200 ሚሊዮን ፓውንድ ወጪ ማድረጋቸው ይታወቃል። ኤዜ ሳይቀራቸው እንደማይቀር ነበር በጣም በስፋት ሲገለጽ የቆየው። ይህንን ተጫዋች ለማስፈረም ከሚባለው በላይ ከጫፍ የደረሱበት ሁኔታ ላይ እንደሚገኝ ነው መረጃዎች የሚጠቁሙት ማለት ነው። ቀደም ብዬ ባነሳሁት መንገድ ከሁለቱ በአንዱ መንገድ structural payment ኡን መስመር ካስያዙና እንዲሁም ደግሞ ክሪስታል ፓላስ የተጫዋቹን ተተኪ ምናልባት ሉካስ ፓኬታ ለማድረግ እየተንቀሳቀሱ ይገኛሉ ተብሏል። ከዌስትሃም ይህንን ተጫዋች ለማስፈረም ቢያንስ ጥሩ ደረጃ ላይ ወይም ጥሩ ንግግሮችን ካደረጉ ተጫዋቹ በይፋ አርሰናል ተጫዋች መሆኑ የማይቀር ጉዳይ ስለመሆኑ እየተገለጸ ይገኛል። ከዛ ውጭ ጃክ ግሪሊሽ በውሰት ኤቨርተንን በይፋ ተቀላቅሏል። በማንቸስተር ሲቲ የተገመተውን የታሰበውን ያክል መንቀሳቀስ ያልቻለው ጃክ ግሪሊሽ በስተመጨረሻም እስከ ቀጣይ ዓመት ሰኔ ወር ድረስ ማለትም አንድ ሙሉ ውድድር ዘመን በሂል ዲኪንሰን ስቴዲየም፣ በአዲሱ ኤቨርተን ስቴዲየም ላይ በውሰት እንዲቆይ ተወስኗል። ተጫዋቹም የኤቨርተን ፕሮጀክትን በሚገባ በመቀበል የኤቨርተን ተጫዋች ለመሆን ተስማምቷል ማለት ነው። እንግዲህ በውሉ ላይ ኤቨርተኖች የተጫዋቹን ውል በቋሚነት መቀየር የሚችሉበትም አማራጭ ተካቷል። ግዴታ አይደለም፣ አማራጭ ነው። ሲቲ በተለይ ደግሞ ተጫዋቹን በ2021 ከገዙበትና እስካሁን የክለቡ ሪከርድ ከሆነው 100 ሚሊዮን ፓውንድ ዋጋ ግማሹን ሰውተው እንግዲህ 50 ሚሊዮን ብቻ ከኤቨርተኖች ካቀረቡ ተጫዋቹን በቋሚነት ማግኘት የሚችሉበትን ግን አማራጭ በውል ውስጥ እንደተካተተ መናገር ይቻላል። 29 ዓመቱ ላይ ነው የሚገኘው ግሪሊሽ። ይህ የክንፍ አጥቂ መስመር ተጫዋች በቀጣይ ዓመት በ2026 የአሜሪካ፣ ካናዳና ሜክሲኮ የዓለም ዋንጫ ላይ ሀገሩ መወከል ይፈልጋል። ያንን የሚያገኘው በክለብ በሚኖረው የጨዋታ እንቅስቃሴ ነውና በሲቲ ቤት ያን ነገር ያገኘ አይመስልም። በዚህ ውድድር ዘመን በሁሉም ጨዋታዎች 31 ጨዋታ ላይ ተሰልፎ የተጫወተው፣ ከነዛ መካከል 19 በፕሪሚየር ሊግ ላይ ናቸው። ግን ስድስት ጊዜ ብቻ ነው በቋሚነት የጀመረው ማለት ነው። ወደ 1520 ደቂቃ ብቻ ነው በውድድር ዘመኑ እንግዲህ መጫወት የቻለው ማለት ነው። ቦታውንም ቀስ ብሎ ለጀርሚ ዶኩና ለሳቪኒዮ ያስረከበ ይመስላል። ከጎል ተሳትፎች በጣም የራቀበት ዓመት ነበረ። ተጫዋቹ ካቻምና የሶስትዮሽ ዋንጫን ማንቸስተር ሲቲ ሲያሳኩ ግን ጥሩና ቀጥተኛ ሚና ከነበራቸው ተጫዋቾች መካከል ይጠቀሳል። ከጊዜ ሂደት ግን የፔፕ ምርጫ ያው እየሆነ አይደለም የሚገኘው ግሪሊሽ እና ተጫዋቹ በማንቸስተር ሲቲም የክለቦች የዓለም ዋንጫ ስብስብ ውጪ መደረጉ ደግሞ ክለቡ እንደሚለቅ ማረጋገጫ የተሰጠበት ጉዳይ እንደነበር የሚታወስ ጉዳይ ነው። በቀጣዩ በ2025 2026 የውድድር ዘመንም የቋሚ ተሰላፊነት እድል በፔፕ ጋርዲዮላ ስር የሚያገኝበት እድል በጣም የጠበበ ከመሆኑ ጋር በተያያዘ ዝውውሩን ለማከናወን ፈቃደኛ ይሆናል ማለት ነው። ግሪሊሽ የእግር ኳስ ሕይወቴ ከባድ ሁኔታ ውስጥ ነው የሚገኘው ብሎ ተናግሮ እንደነበር ይታወቃል። በሂል ዲኪንሰን ስቴዲየም ከተለያዩ እንግሊዛውያን ተጫዋቾች ጋር ይገናኛል። ማለትም ግብ ጠባቂው ጆርዳን ፒክፈርድ ጋር በብሔራዊ ቡድን ደረጃ ይታወቃሉ። ከዛ ውጪ ከተከላካይ መስመር ተጫዋቾቹ ጀሬድ ብሬትዋይት እና ጄምስ ታርኮውስኪ ካልተነገረለት በጣም ጥሩ ከሚባል፣ underrated ከሚባሉ የፕሪሚየር ሊጉ የመሀል ተከላካይ ስፍራ ተጫዋቾች መካከል አንዱ እንደሆነ ይታወቃል። እንዲሁም አዲሱ ኤቨርተን ፈራሚ ኪረን ዲውስብሪ ሆል ጋር በጋራ እንግዲህ የሚጣመር ይሆናል ማለት ነው። የኤቨርተን የማጥቃት እንቅስቃሴ ላይም በሚገባ ለማጠናከር እንዲሁም ደግሞ የተሰጠውን ሁለተኛ እድል በሚገባ ለመጠቀም ግሪሊሽ በሂል ዲኪንሰን ስቴዲየም የሚያሳየው እንቅስቃሴና ሚና በቀጣይ ዓመት ይጠበቃል። ከዛ ውጪ ኪንግስሌይ ኮማን የባህረ ሰላጤው ሊግ ተቀላቅሏል። ከሙኒክ ጋር ከ10 ዓመታት በኋላ ቆይታ በኋላ በዚህ ክረምት ይለያያል ተብሎ ሲገለጽ መቆየቱ አይዘነጋም። መዳረሻው አልናስር ሆኗል። ኮማን blistering pace ያለው ተጫዋች ነው። ተጋጣሚ ያው ተከላካይ ስፍራ ተጫዋቾች ብዙ አይቆጣጠሩትም። የሱን ፍጥነት ጥሩ አቅም ካላቸው ተጫዋቾች መካከል ይጠቀሳል። በዚህ በተጠናቀቀው የውድድር ዘመን ግን ያው ኮማን ጉዳት እንደ ልብ እንዳይጫወት እንቅፋት ሆኖበታል። ዘንድሮ በሁሉም ጨዋታዎች ባደረጋቸው 34 ጨዋታ አምስት ጎል አስቆጥሮ አራት ኳስ ብቻ ነው አመቻችቶ ያቀበለው። ከተጫወተባቸው መርሃ ግብሮች መካከል 22ቱን በቡንደስሊጋ ነው ማከናወን የቻለው። ተጫዋቹ አሁን ባቫሪያኖቹን ለመልቀቅ ከውሳኔ ላይ ከደረሰ ሰንበትበት ብሏል። የክለቦች ዓለም ዋንጫ የመጨረሻ ተሳትፎና እንቅስቃሴው እንደነበር ከዚህ በፊትም ሲገለጽ መቆየቱ አይዘነጋም። የአሰልጣኞች መለወጥና እሱም አልፎ አልፎ የሚያጋጥሙት ጉዳቶች ደግሞ ኮማን በአቋሙ እንዲዋዥቅ ካደረጉት ጉዳዮች መካከል ይጠቀሳሉና ዘንድሮም በቪንሰንት ኮምፓኒ ስር ቋሚ 11 ውስጥ ወጥነት ባለው መልኩ አይደለም የሚጫወተው፣ በ rotational player ነው። ማይክል ኦሊሴን ጨምሮ ሊሮይ ሳኔ ያው እሱም ክለቡን ለቆ ጋላታሳራይን እስኪቀላቀልበት ጊዜ በነበረበት ሂደት ማለት ነው። ሰርጅ ናብሪ፣ ጀማል ሙሲያላ፣ ሃሪ ኬን የሙኒክ የማጥቃት እንቅስቃሴን የሚያሳልጡ ሌሎች ተጫዋቾች ስለሆኑ ፉክክር ያለበት አልናስር ከአሰልጣኝ አንስቶ በስብስብ ውስጥ ብዙ ለውጦችን እያደረጉ ይገኛል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በሳውዲ ሶስተኛ የውድድር ዘመኑን በማከናወን በዝግጅት ላይ ይገኛል። በ pre-season ሃትሪክን ጨምሮ በርካታ ጎሎችን ያስቆጠረ ነው የሚገኘው። CR7 በቆየባቸው 2 ዓመታት ግን በግሉ የሳውዲ ሊግ ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀ ቢሆንም እንደ ቡድን ግን የሊጉን ክብር ከፍ ማድረግ አልቻለም እና አሁን ግን ክለቡ ያው ሊጉን ለማሳካት በሚያስችል ደረጃ ስብስባቸውን እያጠናከሩ ይገኛሉ። ለዚህ ደግሞ የጆዋ ፌሊክስ እና የኤኒጎ ማርቲኔዝ ዝውውሮች ማሳያ ሊሆኑ ይችላሉ። አሁን ደግሞ ኪንግስሌይ ኮማን ሶስተኛ ፈራሚያቸው ይሆናል ማለት ነው። ኮማን የአውሮፓ ሻምፒዮንስ ሊግ አሸናፊ ነው። በ2020 ባየር ሙኒክ የአውሮፓ ሻምፒየንስ ሊግን በተለይ እንዲያሳኩ ያስቻለች ብቸኛዋን ግብ ፓሪስ ሴን ጀርሜን ላይ በማስቆጠር የጨዋታው ኮከብ የተባለበት አጋጣሚ ሙኒክ በተለይ ኮማን በሙኒክ ማሊያ ካሳያቸው የማይረሱ ክስተቶች ወይም ደግሞ highlight ኡ መካከል አንዱ እንደሆነ ይታወቃል። አሁን በይፋ የባህረ ሰላጤውን ሊግ በይፋ መቀላቀሉ ለማወቅ ተችሏል። ከዛ ውጭ የጄኖዋ ተከላካይ ዴ ዊንተር ኤሲ ሚላንን ለመቀላቀል በይፋ መስማማቱ ተሰምቷል። ሮሳኔሪዎቹ አዲስ ተከላካይ መስመር ተጫዋች ወደ ስብስባቸው ይቀላቀላሉ። እንደሚታወቀው ማሊክ ቻውን ለኒውካስል ዩናይትድ በቋሚነት መሸኘታቸው ይታወቃል። ቦታውን ለመተካት ሲንቀሳቀሱ መቆየታቸው የሚታወቅ ጉዳይ ነው። የቀድሞ የጁቬንቱስ ተከላካይ መስመር ተጫዋች የሆነው ዴ ዊንተር በጣሊያን ሴሪያ ጥሩ አቅምና እንቅስቃሴን ከሚያደርጉ ተጫዋቾች መካከል አንዱ ነው። ኤሲ ሚላን ለመቀላቀል በግሉ ከስምምነት ላይ መድረሱ የሚታወስ ሲሆን አሁን ደግሞ ሁለቱም ቡድኖች በተጫዋቹ ዝውውር ጉዳይ ከስምምነት ላይ መድረሳቸው የተገለጸ ይገኛል። ኤሲ ሚላን ለተጫዋቹ ጥቅማ ጥቅሙን ጨምሮ 25 ሚሊዮን ዩሮ ወጪ የሚያደርጉ ሲሆን የቀድሞ ክለቡ ጁቬንቱስ ከተጫዋቹ ሽያጭ 25% የትርፍ ተካፋይ እንደሚሆኑም ተገልጿል። ጄኖዋዎች እንግዲህ ዴዊንተርን ለመተካት ፋኩንዶ ጎንዛሌዝን ከጁቬንቱስ ለማስፈረም ጥረት ላይ እንደሚገኙም ለማወቅ ተችሏል። ከዛ ውጪ ማርክ ጌሂ ክሪስታል ፓላስን የመልቀቅ ዕድሉ ሰፊ ስለመሆኑ እየተገለጸ ነው። የደቡብ ለንደኑ ክሪስታል ፓላስ ከትላንት በስቲያ በኮሚኒቲ ሺልድ የዋንጫ ክብራቸውን በታሪካቸው ለመጀመሪያ ጊዜ ካሳኩ በኋላ የክለቡ የዋንጫ ስነ ስርዓት ላይ ቀደም ያነሳሁት የደቡብ ለንደኑ co-owner ወይም የክሪስታል ፓላስ co-owner ና chairman፣ የክለቡ የከፊል ድርሻ ባለቤትና ስራ አስኪያጅ እንደማለት ነው፣ ስቲቭ ፔሪሽ ተጫዋቾቻቸውን በደስታ እየጨበጡና እያቀፉ ሰላምታ ሲሰጧቸው እንደነበር ይታወቃል። ከስልካቸው ሳይለዩ ማለት ነው። Type እያደረጉ ተጫዋቾቻቸውን ሰላም ሲሉ ነበረ። ከዚህ ጎን ለጎን ግን ማርክ ጌሂ ጊዜውን ጠብቆ ሲመጣ ያው አምበል መጨረሻ ላይ ነው የሚመጣው ዋንጫውን ለማሳካት። በዛ ሂደት ላይ ግን ከሰላምታ የዘለለ ምንም አይነት ፊት አላሳዩትም እና ሁኔታቸው በጣም ከአንገት በላይ ነው የምንለው ሁኔታ ላይ እንደሚገኙ በጣም በግልጽ አመላካች ጉዳዮች ናቸው። ሚዲያዎችም ይህን ጉዳይ ሲቀባበሉት መቆየታቸው የሚታወቅ ጉዳይ ነው። ስቲቭ ፔሪሽ ከጨዋታው በኋላ ታዲያ ጌሂ ውሉን ማያድስ ከሆነ እንደዚህ አይነት በጣም ጥሩና አቅም ያለው ተጫዋች በክረምት ነጻ ማነው በቀጣይ ዓመት በነጻ ክለባችን እንዲለቅ አንፈልግም የሚል ሀሳብ ሰጥተዋል እና በዚህ ክረምት ክለባችን እንዲለቅ ለማድረግ ነው ጥረት የምናደርገው ውሉ ማያድስ ከሆነ ሲሉ በጣም ነጭ ነጩን ልንለው የምንችለው እውነታውን ፍርጥ አድርገው ተናግረዋል ማለት ነው። ያላቸው በተለይ ጊዜ የፈረንጆቹ መስከረም 1 እስኪመጣ ነው ክሪስታል ፓላስ እንደ ክለብ ማለት ነው። የዝውውር መስኮቱ ከተዘጋ በኋላ ተጫዋቹ በቀጣይ ዓመት ጥር ወር አንስቶ በቦስማን ሕግ መሰረት በ pre contract agreement፣ በቅድመ ኮንትራት ንግግር ፊርማውን በነጻ ወደ ፈለገው ክለብ ማስቀመጥ ይችላል ማለት ነው ማርክ ጌሂ። ከዛ አንጻር ፓላሶች ጌሂን መሸኘት የሚፈልጉት በዚህ ዝውውር መስኮት ነው። መስከረም 1 በፈረንጆቹ እስኪመጣ ብቻ ነው ያላቸው። በዚህ ሂደት ውስጥ ተጫዋቹን ለሌላ ክለብ አሳልፎ መስጠት መቻል ይጠበቅባቸዋል ማለት ነው። እንደሚታወቀው ሊቨርፑል ማርክ ጌሂ ላይ የቆየ ፍላጎት አላቸው። የኢብራሂማ ኮናቴ አስተማማኝ ተተኪ ይሆናል የሚል እምነት አላቸውና ፓላስም ለተጫዋቹ የሚቀርቡ የዝውውር ጥያቄዎች እነሱ የሚጠይቁትን የዝውውር ገንዘብ አካቶበት ይመጣ ክለብ እስካለ ድረስ በጠረጴዛ ዙሪያ ለመነጋገር ዝግጁ መሆናቸው መጠቆም አይዘነጋም። በፊት እንደምናስታውሰው ጥር ወር ላይ ባሳለፍነው ዓመት ማለት ነው ከኒውካስል ዩናይትድ በጣም ከፍተኛ የዝውውር ጥያቄ ቀርቦላቸው እንደነበር የሚታወቅ ጉዳይ ነው። በዚህ ባሳለፍነው የጥር የዝውውር መስኮት ላይ እስከ 65 ሚሊዮን ፓውንድ ኒውካስል አቅርበው ነበረ፣ ግን ጥያቄውን ውድቅ አድርገው ነበር ክሪስታል ፓላሶች። አሁን ግን በ40ም የሚገዛቸው ካገኘ እሰየው ነው የሚሉት። ምክንያቱም ተጫዋቹ አንድ ዓመት ብቻ ነው የቀረውና አንድ ዓመት ለሚቀረው ተጫዋች 50 ሚሊዮንማ አላወጣም ባይ ናቸው ሊቨርፑሎች። አሁን ባለው ወቅት ሁኔታ ፓላሶች እሺ እስከ 40 እንኳን ይሰጠን የሚል ሀሳብ አላቸው። ሊቨርፑል ግን ያው ቀደም ብዬ እንዳልኩት ነው የመጨረሻ 12 ወሩ ስለሚገኝ ተጫዋች ይህን ገንዘብ ራሱ መክፈል ፍላጎት የላቸውም። በነጻ እስከማገኘው ድረስ የሚል ሀሳብ አላቸው። በነጻ እስከማገኘው ድረስ የሚለው ነገር የሚሰመርበት በዋነኝነት ክለቡ ከተጫዋቹ ጋር በግል ጥቅማ ጥቅም ከስምምነት ላይ ስለደረሱ ነው። ጌሂ ለሊቨርፑል ለስንት ዓመት የሚያቆየውን ለመፈረም መስማማቱ ባይገለጽም ግን በግል ሊቨርፑል ለመቀላቀል ተስማምቷል ተብሎ እየተገለጸ ይገኛል። ስለዚህ በቀጣይ ሁለቱ ክለቦች ከስምምነት ላይ መድረስ እድላቸው አይቀርም። ያው ተጫዋቹን በዝቅተኛ ሂሳብም ቢሆን ለመሸጥ ይገደዳሉ ፓላሶች ማለት ነው። ሻምፒዮኖቹ ሊቨርፑሎች በዚህ የውድድር ዘመን 270 ሚሊዮን ፓውንድ ወጪ በማድረግ ስብስባቸውን ያጠናከሩ ሲሆን ከተጫዋቹ ሽያጭ ደግሞ 170 ሚሊዮን ፓውንድ ገደማ ማግኘታቸው የሚታወቅ ጉዳይ ነው። በቀጣይ ዓመት ኮናቴ ውሉ ይጠናቀቃል። ከወዲሁም ተጫዋቹ በነገራችን ላይ ቃሉን ሰጥቷል ለፍሎሬንቲኖ ፔሬስ ተብሎ እየተገለጸ ይገኛል። ማድሪድን በነጻ ዝውውር ለመቀላቀል ማድሪድ ነጻ ዝውውር ይሄ ኮንትራታቸው ሊጠናቀቁ ከጫፍ የደረሱ ተጫዋቾችን ውላቸውን እንዳያድሱ በማድረግ ይታወቃል። አንቶኒዮ ሩዲገር፣ ኪሊያን ምባፔ፣ ትሬንት አሌክሳንደር አርኖልድ ሌሎች ተጫዋቾችን ምሳሌ ሊሆኑ ይችላሉ። አሁን ደግሞ ኢብራሂማ ኮናቴ ሌላው በዚህ መንገድ ሊቃኝ የሚችል ተጫዋች ስለመሆኑ መናገር ይቻላልና ቦታውን ለማጠናከር ሊቨርፑል ጌሂን ትኩረት አድርገውበታል። ለዚህ ተጫዋች 65 ማግኘት እየቻሉ ጥር ወር ላይ አሻፈረኝ ያሉት ክሪስታል ፓላሶች አሁን 40ና ከዛ ባነሰ የዝውውር ዋጋ ጌሂን ለመሸጥ ጥያቄ እስኪቀርብላቸው እየተጠባበቁ እንደሚገኙ ለማወቅ ተችሏል ማለት ነው። በመጨረሻ ማንቸስተር ዩናይትድ የብራይተኑን አማካኝ ካርሎስ ባሊባ ለማስፈረም ፍላጎት አሳይቷል። ዴቪድ ኦርንስቲን እምነት ከሚጣልባቸው እንግሊዛዊ ጋዜጠኞች መካከል አንዱና ዋነኛው ዘ አትሌቲክ በተሰኘው ጋዜጣው ላይ እንግዲህ ካሰፈረው ጽሁፍ መካከል በዋናነት ይጠቀሳል ማለት ነውና እንደነ በተለይ ሌኒ ዮሮ በሊል አብረው ተጫውቷል ከካርሎስ ባሊባ ጋር። ከዛ ውጭ ደግሞ ከአንድሬ ኦናና ጋር አንድ ብሔራዊ ቡድን ናቸው፣ ካሜሮን ብሔራዊ ቡድን። ብራያን ምቤሞ ማንቸስተር ዩናይትድ እንዲቀላቀል በማድረግ ሂደት ላይ የአንድሬ ኦናና ሚና ከፍተኛ እንደነበር ነው የሚነገረው። በነገራችን ላይ አሁንም ካርሎስ ባሊባን ወደ ዩናይትድ እንዲያቀና ሌላ መመሪያ፣ ሌላ ተልእኮ ተሰጥቶታል ተብሎ እየተገለጸ ይገኛል። 2023 ነሐሴ ወር ላይ ነበር እንግዲህ የፈረንሳዩ ክለብ ሊልን በመልቀቅ የተጫዋች 23 ሚሊዮን ፓውንድ ወጪ ተደርጎበት ወደ አሜሪካን ኤክስፕረስ ስቴዲየም ወደ አሜክስ የመጣው ማለት ነው። በዚህ አጭር ጊዜ ግን እጅግ የሚባል አስደናቂ እንቅስቃሴና የግል አቅም ያለው ተጫዋች መሆኑን በተደጋጋሚ በፕሪሚየር ሊጉ አሳይቷል። ካርሎስ ባሊባ ለብራይተን 61 የፕሪሚየር ሊግ ጨዋታዎች ላይ ተሰልፏል። ሶስት ጎል አስቆጥሮ አንድ ኳስ አመቻችቶ ያቀበለ ተጫዋች ነው። ሳቢሳዎቹ እንደሚታወቀው ኤኳዶራዊ ሞይሴስ ካይሴዶ ልክ ተመሳሳይ በሆነ መልኩ በሌሎች ተጫዋቾች በኢዛክም በጊዮኬሬሽም መንገድ በተቃኘው መልኩ ክለቡ ልቀቁኝ ደብዳቤ በማስገባት በይፋ በከፍተኛ የዝውውር ሂሳብ ወደ ቼልሲ እንዳቀና ይታወቃልና ይህን ተጫዋች አሳልፈው ከሰጡ በኋላ ቦታውን በዚህ ጥሩ አቅም ባለው ተጫዋች የተኩበት ሂደት ግን ብራይተኖች ያላቸውን የንስር አይን በሚገባ የሚያሳይ ተደርጎ የተወሰደላቸው አጋጣሚ ተፈጥሯል። ይህ ሁሉ የመጣው ከካርሎስ ባሊባ የሜዳ ላይ እንቅስቃሴና ክህሎት ጋር በተያያዘ እንደሆነ መናገር ይቻላልና በመስመሮች መካከል ኳስን አሳልፎ በመስጠት ይታወቃል። ካርሎስ ባሊባ ከ16 ከ50 ውጪ ኳሶችን አክርሮ ይሞክራል። በነገራችን ላይ ለፕሪሚየር ሊግ የዓመቱ ምርጥ ጎል እጩ የሆነ ጎል ዌስትሃም ላይ ያስቆጠረበት አጋጣሚ እንዳለ ይታወቃል። ከ16 ከ50 ውጪ አስደናቂ ጎል ያስቆጠረውና ከ16 ከ50 ውጪ አክርሮ ኳስ እንደሚመታ አመላካች ነጥብ ነው። በብራይተን እስከ 2028 የሚያቆይ ውል አለው። ስለዚህ ተጫዋቹ ቢያንስ በክለባቸው አንድ ዓመት ቆይቶ በአሁንም ቢሆን ለዚህ ተጫዋች እጅግ ከፍተኛ ገንዘብ፣ ቶኒ ብሉም የብራይተኑ ባለቤት ምንም ለድርድር ምቹ የማይባል ባለሀብት ነው። በጣም ከፍተኛ ገንዘብ ነው የሚጠይቀው ለተጫዋቾች። እንዲሁም ደግሞ በድርድር ሂደት ላይ ተጫዋቾች ከክለቡ የሚሄዱበት መንገድ በቀላሉ አይደለም። ከፍተኛ የዝውውር ሂሳብ ሳይቀበል ተጫዋች አይሸኝም። ቤን ዋይት፣ ማርክ ኩኩሬያ፣ ካይሴዶ፣ ሌሎችም ተጫዋቾችን መጥራት ይቻላል። ጆዋ ፔድሮን ጨምሮ ማለት ነው። Latest ተጫዋቹን የሸጡበት መንገድ ለቼልሲ ምን ያክል ገንዘብ እንደተቀበሉበት ይታወቃልና ለዚህ ተጫዋች አሁንም ቢሆን በቀጣይ ዓመት አንድ ዓመት ቢቆይ በክለባቸው እጅግ ከፍተኛ ሂሳብ ከዚህ ተጫዋች ሊያገኙ እንደሚችሉ በመገመታቸው ምክንያት ማለት ነው ቢያንስ እስከ ቀጣይ ዓመት እንዲቆይ ፍላጎት አላቸው ተብሎ የተገለጸ ይገኛል። የጠንካራ የስራ ትጋት ይታወቃል ካርሎስ ባሊባ። ከኳስ ውጭ ደግሞ ኳሶችን በማስጣል ይታወቃል። Destroyer ነው፣ ኳስ ነጣቂ ነው። ይህ ተጫዋች በጊዜ ሂደት የጨዋታ ልምድን ሲያገኝ ደግሞ ዓለማችን ላይ አሉ ከሚባሉ የስድስት ቁጥር ተጫዋቾች ተርታ የመሰለፍ አቅም እንዳለው ከወዲሁ ብዙዎች እየተናገሩለት ይገኛሉ። ከሚያሳየው እንቅስቃሴ አቅምና ክህሎት ጋር በተያያዘ ማለት ነው። ተጫዋቹን ለማስፈረም ፍላጎት አሳይተዋል። ዩናይትዶች ከራሽፈርድ ዓመታዊ ክፍያ ተገላግለዋል። ያ በራሱ ትልቅ ሸክም እንደማራገፍ ይቆጠራል። ከዛ ውጪ ከቪክተር ሊንድሎፍ እንዲሁም ከክርስቲያን ኤሪክሰን ጋር ተለያይቷል። የአማካይ መስመራቸው ኡጋርቴ፣ ኮቢ ሜኑ፣ ካሴሚሮ ጋር እንዲሁም ደግሞ ብሩኖ ፈርናንዴዝ ብቻ ናቸው ያሉትና በዛ ሂደት ደግሞ እነዚህ ተጫዋቾች አመቱን ሙሉ በፕሪሚየር ሊጉ ዘልቀው ውጤታማ እንቅስቃሴ ለማሳየት በቂ ስብስብ አለን ብሎ አይገምትም ማንቸስተር ዩናይትድ፣ በተለይ ደግሞ በአማካኝ መስመር ላይ ማለት ነውና በተለይ ብሩኖ ፈርናንዴዝም በነጻነት የማጥቃት እንቅስቃሴውን እንዲያጠናክር ከኩኛ፣ ምቤሞና አሁን ከአዲሱ ፈራሚ ይሆናል ተብሎ ከሚገመተው ቤንያሚን ሼስኮ ጋር ያላቸውን የማጥቃት ኬሚስትሪ ለማሳለጥ ብቻ ትኩረት እንዲያደርግ፣ የኋላውን መስመር ደግሞ ካርሎስ ባሊባ ላይ ሙሉ እምነት እንዲሁም ደግሞ ኃላፊነቱን ለመስጠት ይፈልጋሉና በዚህ ደረጃ ኃላፊነቱን ለመረከብ ዝግጁ የሆነ ተጫዋች ስብስብ ውስጥ ስለሌለ ማለት ነው። ካሴሚሮ በእድሜ ይፈተናል። ኡጋርቴ ወጥነት ያለው አቋም ለማሳየት ይቸገራል። ኮቢ ሜኑ ደግሞ box to box ነው። አንዳንድ instruction ኦችን በሚገባ ሜዳ ላይ በመተግበር ሂደት ላይ ክፍተት የሚነሳበት ተጫዋች ስለመሆኑ እየተነገረ ይገኛል። የአቋሙ መዋዠቁም እንዳለ ሆኖ ማለት ነውና ካርሎስ ባሊባን ይህንን አስደናቂ አማካኝ መስመር ተጫዋች ካዝናን በደንብ መበርበር ይጠይቃል ይህንን ተጫዋች ለማስፈረም። ከዛ በተጨማሪ ደግሞ ተጫዋችን ቢሸጡም ይመከራል ከ PSR ጋር ተጣጥሞ ለመሄድ ማለት ነውና በቀጣይ ብራይተኖች በተጫዋቹ ጉዳይ ቀዮቹ ሰይጣናት ላሳዩት የማስፈረም ፍላጎት የሚሰጡት ምላሽ ይጠበቃል። ዝውውሩ ግን ቀላል የሚባል ዝውውር እንደማይሆን ከወዲሁ መናገር ይቻላል። ግን በዋናነት እነ አንድሬ ኦናና በጣም እንዲሁም ደግሞ ሌኒ ዮሮ ጥሩ ስራዎችን ከመጋረጃ ጀርባም እየሰሩ እንደሚገኙ ለማወቅ ተችሏል ማለት ነው። ማንቸስተር ዩናይትድ በቀጣይ የሚያደርጉትም እንቅስቃሴ የብራይተኖችን ምላሽ ከካርሎስ ባሊባ ጋር በተያያዘ በቀጣይ ይጠበቃል። ለዛሬ ስራ ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ሆነ።